አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ሰላም ናችሁ? እንዴት ናችሁ? ያው ብዙ ጊዜ በፌስቡክ ያው ትንሽ ብዙም እየገባው አይደለም እንደ ድሮ። በዩቲዩብም መከታተል ስለምትችሉ በዩቲዩብም ስለምገባ ነው። በተለይ ከሰሞኑ ደግሞ ትንሽ በአፋር ጉዳይ ላይ busy ስለሆንኩኝ መረጃዎችንም እያየው አይደለም። ምናልባት ይህን የአፋር ጉዳይ ካጠናቀቅን በኋላ ወደ መረጃ ይገባለሁ ማለት ነው። በዛሬው ዕለት ብዙ አስተያየቶች ታጠቅ ምን ነው ስለ ጅዛን ጉዳይ ዝም አልክ በሚል የተለያዩ አስተያየቶች እየደረሱኝ ነው። ዝም በል ተባልክ ወይ? አስፈራሩህ መሰል፣ ተስፋ የለም ወይ? የተለያዩ ነገሮች አሉ። እስር ቤትም እንዲሁም በውጭ አሉ። እርግጥ ነው ለአፋር ያው ከባድ አላፍትና ነው። ይህንን ሁኔታ እየሰራ ተመለከታችሁት ተደስታችኋል ብዬ ተስፋ አደርጋለሁ። ይህንን ከተለያየ ሀገር የሚመጣውን እየተቆጣጠሩና እያንዳንዱን ነገር ደግሞ መረጃ በመስጠት ያው ብዙ ወንድሞች ከኔ ጀርባ ሰዓታቸውን ጊዜያቸውን እየተሸከሙ እህቶች ብዙ የሚሰሩ አሉ። ነገር ግን እንደ ሚዲያ በማስተባበር ደግሞ ትልቁን ነገር ያው እንደ ታጠቅ ሚዲያ ታጠቅ ነው የሚያስተባብር ማለት ነው። በተለይም ደግሞ ታጠቅን ብሎ ነውና ሰው እየገባ ያለው። ከዚህ ስወጣ የአፋር ጉዳይ እንዳለ ሆኖ በጀግንነት በብቃት እንደምንወጣው ቀደም ሲል ቃል ገብቼላችሁ ነበር። ቪዲዮውን ወደኋላ ተመልሳችሁ ማየት ትችላላችሁ። ፋናም ይተወው፣ ዋልታም ይተወው፣ ኢቢሲም ይተወው፣ ማንም ይተወው፣ በጀግንነት እንወጣዋለን፣ ለአፋር ሕዝብ እንደርስለታለን ብዬ ነበር። ያንን ስል ደግሞ እናንተን በመተማመን ነው። እንደምታኮሩኝ አውቅ ነበርና ያለ ብዙ ዘመቻ ወዲያውኑ ጀመርንና በ2 ቀን በቃን ብለን ያልነውና በሳውዲ አረቢያ የሚኖሩ ኢትዮጵያውያን ሀገር ወዳድ፣ ብሔር፣ ሃይማኖት፣ ዘር የማይገድባቸው ለርብርብ ጀግኖች ያስመሰከሩ ያለማንም ጥሪ በአንድ ታጠቅ ሚዲያ ብቻ በተሰጠ መረጃ ይህን ያክል አጋርነት የታየበት ነው። ዛሬ ስለ አፋሮች ልናገር አልነበረም፣ ስለ ጅዛኖች ነው። ነገር ግን ስሜታዊ ይሆናለሁ። ህዝቡ ያለው ለዚህ ህዝብ ቢጮሁ ለዚህ ህዝብ እኔ እንጃ የሚያስተባብረው አጥቶ እንጂ ጀግና ሀገር ወዳድ ወገን ወዳድ የሆነ ስደተኛ ነው ያለው እና ከልብ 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 ነው የማደንቀው ወገኔን። አታሳፍሩኝም እንዳልኩም ኧረ በጭራሽ የምን ማሳፈር ነው እና በጣም የሚያስደስት ነው። ርብርቡም አሁን ስራውም እየተሰራ ነው። ይህንን በዚህ ልቋጭና ወደ ጅዛኖች ላምራ። ዛሬ የክርስትና እምነት ተከታዮች የመስቀል የደመራ በዓልን እያከበሩ ነው። በሀገራችን ምናልባትም እንዳለመታደል ሆኖ በሀገራችን ችግር ሲኖር ስደተኛው ነው ድረስ የሚባለው። ምንም ሆነ ሰው ተጣላም፣ ተፈናቀለም፣ ውሃ ወሰደውም፣ ድርቅ መጣም፣ አንበጣ መጣም፣ ምንም ይሁን ምን ባልና ሚስት ሲጣላ ሳይቀር ስደተኛው ነው የሚለመነው እና ነገር ግን የስደተኛውን ጉዳይ ሀገር ቤት ያለው ህብረተሰብ እንደ ዜጋው የስደተኛውን ጉዳይ ሀገር ቤት ያለው ወገናችን ብዙም ቦታ እየሰጠው አይደለም። ሌሎች ሀገሮች የሚሰጡትን ለዜጋቸው ክብር ኢትዮጵያውያን ምናልባትም በሊቢያ ከታረዱት ወገኖቻችን የነበረው ቁጭት ውጭ አሁን ላይ ስሜቱ ያለው አይመስለኝም። ህብረተሰቡ ጂዛን ያለው ጉዳይ እጅግ ከባድ ነው። ደፍሮ ይህንን ነገር መግለጫ የሚሰጥ አካል እስካሁን ድረስ በየትኛው ሚዲያ ብታዩ ስለ ጂዛኖች ጉዳይ ግልጽ የሆነ ማብራሪያ የተሰጠ ነገር የለም። ምናልባት ምናልባት የሳውዲ አረቢያ አየር በረራ የየብስ፣ የባህር ሁሉም ሲከፈት ያኔ የሳውዲ አየር በነፃ ይወስዳቸው ይሆናል። ምናልባት ዛሬ የኢትዮጵያ መንግስት ከተባበሩት መንግስታት ድርጅት ከተለያዩ ነገሮች እርዳታ ስላላገኘ አውሮፕላናችን እጥፍ እያስከፈለ ምናልባትም ዜጎችን እያመላለሰ ሊሆን ይችላል። በዓለም ሶስተኛ ደረጃ ይዟል። አቶ ጉልቻ መሰሉኝ ኢትዮጵያ እንዴት ብላ ነው የምታድገው? 11%፣ 9% አንጎላ ዘይት ወጥቶላን ነው ያሉት ነገር ትዝ አለኝ። የኢትዮጵያ አየር መንገድ እንዴት ነው ከዓለም ሶስተኛ ደረጃ የሚወጣው? ዜጎቹ እንዲህ ወድቀውና ታዲያ ዜጎቹ ላይ ይህንን አይነት ስራ ከሰራ እና በአንድ ወቅት በፓርላማ ይህንን ብለው ነበር። እንዴት ብሎ ነው አሉ። በቃ አሁንም የኢትዮጵያ አየር መንገድ ደስ ይለናል፣ ጥንካሬው፣ ስራው፣ ሁሉንም እናመሰግናለን። ነገር ግን አንዳንዴ ዜጋ እየሞተ ዜጋ እየሞተ ለዜጋ ለወገን ይህን ያህል ሰራው ቢል ጥሩ ነው። ለዜጎቼ ይህንን ያክል በማበርከት አየር መንገዱ በሚል ትልቅ ስራ ቢሰራ እንዲህ ሳምንት በማይፈጅበት ጊዜ የሚያጠናቅቀው ነው። ስለዚህ የሚያስፈልገውን የአውሮፕላን ነዳጅ ማስተባበር ይቻላል። ህዝባችን የእውነት ለጅዛኖች የአውሮፕላን ነዳጅ ምንም አይደለም። ነገር ግን የኢትዮጵያ አየር መንገድ የሰውን ወደ እቃ በመቀየር ሲሰራ ነበር። ጂዛን ያሉ ወንድሞችን መውሰድ ያቅተዋል ማለት አይደለም እና የኢትዮጵያ መንግስትም ይህን ነገር ቢያስብበት በጣም በዛ። በዓለም ላይም የኢትዮጵያን ክብር ዝቅ የሚያደርግ ነው። ዜጎች በየቤት ሆነው የሚያለቅሱት እንዳሉ ሆነው የታመሙ ሀገር መግባት አጥተው፣ ልጅ የያዙ የቤት ኪራይ የሚከፍሉት አጥተው፣ የመታከሚያ አጥተው፣ ስራ አጥተው ያሉ ዜጎች ቤት ይቁጠረው። ነገር ግን በእስር ቤት ራቁታቸውን ሆነው ዶክተር አብይ አህመድ በተደጋጋሚ የዜጎቻቸውን ጉዳይ ትኩረት በመስጠታቸው ነበር በትልቁ ምናልባትም የሰላም የኖቤል ተሸላሚ ሊሆኑም ያበቃቸው ያላቸውን ፍቅር፣ ያላቸውን ሰላም፣ ያላቸውን ነገር ግን በአሁኑ ሰዓት በጅዛኖች ጉዳይ ላይ ነጥብ እያስጣለ ነው ያለው። የጅዛኖች ጉዳይ ለፖለቲካ ጥቅም ብቻ ከትግራይ ክልልም አክቲቪስቱም ሁሉም ውሸታም ነው። የነደብረ ጽዮን ጽፈናል፣ ንጉሱ ተቀበለን ሰበር ዜና እያሉ ምርጫው አካባቢ እንዲህ ሲቀልዱባቸው ነበር። ነገር ግን እውነት አይደለም፣ እውነት አይደለም። የእስረኞቹ ህመም ለፖለቲካ ተጠቀሙባቸው እንጂ እነዚህ ወገኖች ግን አንዳችም ነገር ሁኔታውን በድርድር ሁኔታው እንዲፈታ ማድረግ የተሻለ ይመስለኛል። ህዝብ መቼም ቢሆን አጥፍቶ አያውቅም። ጥፋተኞች ካሉም መለየት ነው። ሚኒስትር ቃል አቀባይ ዲና ሙፍቲ ሲናገሩ ግልጽ የሆነ ነገር መናገር በየደረጃው በሚል እናውቃለን። ከዩኒሴፍ ከተለያዩ ከህፃናት የሴቶች ምናምን ትንሽ ብር ያገኛችኋትን ህፃናት ምናምን ለፎቶግራፍ ይዛችሁ እየሄዳችሁ ነው። የእውነት ግን ልንገራችሁ ኢትዮጵያውያን እስረኞችን ወደ ሀገራቸው እንዲገቡ እየሰራችሁ እንዳልሆነ ግልጽ ነው። ይሄ ሊያሻማ ግልጽ ነው። ይህን ህዝብ መደበቅ የሚቻል አይደለም። ዛሬ እያንዳንዱ ነገር እናንተ አስባችሁት edit አድርጋችሁ የተለያየ ነገር የምታመጡት የቱንም ያክል እውነታውን መናገር፣ አይ ችግር እንዲህ አለብን፣ ይህ ስለሆነ በዚህ ምክንያቱ አሁን አይሄዱም፣ በዚህ በኋላ ይሄዳሉ ቢባል ጥሩ ነው። ነገር ግን እናንተ ሴቶችን፣ ህፃናቶችን የተወሰኑ የአየር ትኬት ስለተከፈለላችሁ ከሳውዲ አረቢያ፣ ከዩኒሴፍ፣ ከተለያዩ የእርዳታ ድርጅት ህፃናት አሉብን ልጆች ብላችሁ ለነሱ ብቻ ነው። ይህ ደግሞ በቂ አይደለም። በሳውዲ አረቢያ ያለው እስረኛ እንደተለመደው የሳውዲ አረቢያ መንግስት ሸፍኖ ወደ ሀገራቸው መግባት ብቻ ነው። የሳውዲ አረቢያ መንግስት በከፍተኛ ሁኔታ ኢትዮጵያውያንን በተደጋጋሚ በነፃ እያመላለሰ መሆኑ ይታወቃል። ስለዚህ አሁንም ቢሆን ያለው ችግር አይ የሳውዲ አረቢያ የአየር መንገድ ስላልጀመረ ነው፣ ስለዚህ ጊዜ እየገደልን ነው፣ ነገ ነገ የምንላችሁ ያው ለዛ ነው። ስለዚህ ከ2 ወር በኋላ ይከፈታል፣ ያኔ የሳውዲ አረቢያ መንግስት ይወስዳችኋል ካላችሁ ትራሳቸውን ከፍ አድርገው ይተኛሉ። እረፍት ነው በቃ። ነገር ግን እስረኞቹን እያመጣን ነው ስትሉ ጅዛን ካሉት እስረኞች በላይ የተበደለ አለ? ምናልባት በዓለም ላይ በአሁኑ ሰዓት ችግር ውስጥ ካሉ ዜጎች ሊቢያ ከሚደበደቡት በመቀጠል ጅዛን ላይ ያሉት ኢትዮጵያውያን ናቸው። ስለዚህ የኢትዮጵያ አየር መንገድ ሶስተኛ ደረጃ ቢወጣ፣ አንደኛ ደረጃ ቢወጣ ለድሃው ሕዝብ ሲሞት ካልደረሰ ምንም አይደለም፣ ምንም አይደለም። በዱባይ ይሄዳል፣ በሌላም ሀገር ይሄዳል። ኩራታችን የምንለው እንደ ኩራት በቸገረን ጊዜ፣ በወደቅን ጊዜ፣ በታመምን ጊዜ፣ በራበን ጊዜ፣ ድረስልን ባልን ጊዜ ሲደርስ ነው ኩራት የሚሆነው። ከስደተኛው ይህ ህዝብ በጣም ጨዋ ነው። ስደተኛው አዛኝ ነው። ስደተኛው እርዳታ አውጣ ሲሉት እሺ የሚል እሱ ነው። ስደተኛው ለራሱ ሳይመቸው ወንድሙን ሀገርን እየለወጠ ለሀገር የጀርባ አጥንት የሆነ፣ የእውነት ለመናገር ምናልባት በዶላር የተወሰነ ሲመጣ እንጂ አሜሪካ የሄዱት በ20 ዓመታቸው በምናምን ነው የሚልኩት። ነገር ግን ሳውዲ አረቢያ በመካከለኛው ምስራቅ ያሉት ደሞዝ ሲመጣ ቀጥታ ነው ወደ ሀገራችን የሚያስገቡ። ለራሳቸው የሚሆን ጥሪት የላቸውም። ወንድሞቻቸውን እያስተማሩ ነው። ሀገርን እየገነቡ ነው። እርዳታ ሲጠየቅ ፈጥነው ነው የሚደርሱት። ሰው እያሳከሙ ነው። ነገር ግን እነሱ ሲወድቁ ሲዘጉ ለነሱ ድምፅ የሚሆን አካል በፍጹም የለም። ሁሉም እንዳሮጌ ዕቃ ይንቃቸዋል። በቃ የሆነ ነገር ሲፈልግ ብቻ እያለቀሱ የአረብ ሀገሩን ያባብላሉ ማለት ነው። ችግር ሲሆን ግን እህቶቻችን ወይም ወንድሞቻችን የሚልላቸው ጠፍቷል። መንግስትም ቢሆን ጥሩ አይደለም። ጅዛን በሚገኙ እስረኞች ላይ በመላ ሳውዲ አረቢያ በአሁኑ ሰዓት ኢትዮጵያውያን ሳውዲ አረቢያ እንደሚታወቀው በየዓመቱ በየጊዜው እንኳን የመኖሪያ ፈቃድ የሌላቸውን የመኖሪያ ፈቃድ ያላቸው እንኳ ከሌላቸው ጋር ሲገኙ ተቀዶ ይሳፈራሉ። እንደውም ብዙ ኢትዮጵያውያን የሚያለቅሱት ምንም ሳላጠፋ ሀገሬን ተሳፈርኩ ነበር። አሁን ይህን ያክል በዚህ ዓመት ወደ ሀገር እንዲሄድ አድርገናል የሚሉት አምባሳደሮች ምናልባት ሲስተሙን አላወቁትም እንበል ወይስ መረጃውን አውቀው ነው እንበል። በነገራችን ላይ የመካከለኛው ምስራቅን ችግር የሚያውቀው በብሔርና በሃይማኖት ግጭት ዩኒቨርሲቲ የተመረቀ አንድ ተማሪ ስለመጣ ሳይሆን ሳውዲ አረቢያ ለብዙ ዓመት የኖረ ሰው ነው የሀገሪቱን ባህል፣ እምነት ጠንቅቆ ከማወቁ አንጻር የኢትዮጵያውያንን መጥፎ ስራ፣ ጥሩ ስራ ጠንቅቆ የሚያውቅ ሰው፣ ሳውዲ አረቢያ ለብዙ ዓመት የኖረ ሰው እያንዳንዱን ችግሩንም ያውቃል፣ ተንኮሉንም ያውቃል። ነገር ግን ካምቦ ዩኒቨርሲቲ ይዘህ ትመጣና ትቀጥራለህ። ደጋግመህ ስትደውልበት ስልኩን ይቀይራል። አጨቅጭቀኝ ይላል። ምን ላርግልህ ይላል። ሊሰሩ የሚገባቸው ሰዎች መስራት አለባቸው ብዬ አስባለሁ። በሳውዲ አረቢያ ያለው ምናልባትም ከዚህ ቀደም ታይቶ በማይታወቅ ሁኔታ የኮሮና ወረርሽኝን ምክንያት በማድረግ ጅዛን ላይ ያለው የእስረኞች ጉዳይ ኢትዮጵያ እንደ ኢትዮጵያ አንገቷን የሚያስደፋት ነው። እነዚህ ልጆችም ወደ ሀገር በሄዱበት ጊዜ ምናልባትም ሀገር ቤት በሄዱበት ጊዜ ቂም የሚይዙ ነው የሚሆነው። ሊደረስላቸው ይገባል። ይህንን ዛሬ የክርስትና እምነት ተከታዮች የመስቀል በዓልን ስታከብሩ ልጆቻቸው ከዚህ የተዘጉት የእነሱ እናትና አባቶች እያለቀሱ ነው። እነሱም እስር ቤት ሆነው ሀገራቸውን ናፍቀው በዚህ በአስቸጋሪ ሆዳቸውን እንኳ ጠግበው በማያድሩበት ኩርትም ብለው እያለቀሱ በአንድ ቦታ ላይ ሆነው በዚህ ሁኔታ ላይ እያሳለፉት ነው የሚገኘው። ሙሉ ደስታ ሙሉ ፈንጠዝያ ሊሆን ፈጽሞ አይችልም። እነዚህ ሰዎች የሀገራችንን ኢኮኖሚ የሚጠግኑ ተሰድተው የመጡት ኑሮን ለማሸነፍ እንጂ የማንም የፖለቲካ ፓርቲ አይደሉም። ሲጀመር ወደ ሳውዲ አረቢያ የሚመጣ ብዙ ሰው ፖለቲከኛ አይደለም። የኑሮውን ለማሸነፍ ነው ወደዚህ የሚመጡት። ሌሎች በሀገሪቱ ላይ ወንጀል የሚሰሩ ሊኖሩ ይችላሉ። የሀገሪቱ መንግስት በወንጀል ይጠይቃቸው በማስረጃ። ነገር ግን ከበግና ከፍየል ባነሰ ሁኔታ በዚህ ተዘግተው ምናልባት ሌሎቹም ቢሆን የሰብአዊ መብት ተሟጋች ነን የሚሉትም ሳይቀር አውሮፓ ያሉት ከዚህ ቀደምም ሲጮሁ የነበሩት እንደነ ታማኝ በየነ አይነቶች ዛሬ ዜጋ በዚህ ሁኔታ ሲሆን አንድም ድምፅ አለማሰማት ከእውነት ያስተዛዝባል፣ ያስተዛዝባል። አገር ቤት ያልተፈጠረ ተፈጠረ፣ ያልተፈናቀለ ተፈናቀለ፣ ያላለቀ አለቀ ስትሉ ህዝብ ግን ከዚህ እየሞተ ነው። ህዝብ እየተጎዳ ነው። መቼ ነው በረራ የሚጀመረው የሚሉ እህት ወንድሞች ብዙ ናቸው። የታመሙ አሉ፣ ሀገር ቤት ድረሱ የተባሉ አሉ። ከዚህ ታመው ደግሞ መታከሚያ ያጡ አሉ። በተለይ የውጭ ጉዳይ ሚኒስተር ገዱ አንዳርጋቸው፣ ቃል አቀባዩም ዲና ሙፍቲ ይሄ ጉዳይ ከእውነት እያወቁ እንዳላወቁ ከማድበስበስ እውነታውን ያውቁታል። የጂዛን ጉዳይ ተጠይቀዋል። በየደረጃው በየደረጃው የሚሉት ምን አይነት ደረጃ ነው? ትክክል አይደለም። እውነተኛ መረጃው አልወጣም እስካሁን። እውነተኛ መረጃው የጂዛን ጉዳይ እስካሁን አልወጣም። ውሸት ነው። ምንም ይሄው ጠበቅን። ስንት ወር? 6 ወር ተለቀሰ። አንድም ማሳመኛ የሆነ ከየትኛውም ባለስልጣን ምንም አይነት አሳማኝ የሆነ አልተሰጠም። ምን ተሰጠ? እዚህ ዩኒሴፍ 200 ሰው 300 ሰው ምናምን ብላችሁ ሴቶችና ምናምን እየገቡ ነው። ነገር ግን ወንዶችስ ጂዛን ያሉትስ እከክ ሰውነታቸው በህመም ወረርሽኝ ገብቶባቸው የሚያለቅሱትስ ሀገሬ የሚሉትስ ሴቶችም ቢሆን አሁንም እያለቀሱ ነው። መቼ ነው የሚሄዱት? በቃ መቼ ነው? ችግሩስ ምንድን ነው? ስለዚህ በዛሬው ዕለት የክርስትና እምነት ተከታዮች የመስቀል ወይም የደመራን ስታከብሩ ወንድሞቻችሁ እዚህ እያለቀሱ መሆኑን አስታውሱ። ለነሱ በዓልን ከልጆቻቸው፣ ከባልተቤቶቻቸው፣ ከእናት አባቶቻቸው ተነጥለው በአሰቃቂ ሁኔታ በዚህ ጨለማ ውስጥ እያሳለፉ ነው የሚገኘው። ተስፋቸው ደግሞ እየተሟጠጠ ነው የሚገኘው። በተለይ የዓመቱን መዝጊያ ተከትሎ አምባሳደሮች በአዲስ አበባ የሚያደርጉት ስብሰባ የሳውዲ አረቢያ ተወካዮቻችን በሀገሪቱ ያለውን ችግር ግንዛቤ ውስጥ በመክተት ትልቁ አንገብጋቢ የኢትዮጵያ የገጠማት በውጭ ከጅዛን የበለጠ ነው ብዬ አላስብም። ነገር ግን ያ የነበረን ተስፋ ሳይሆን ቀርቷል። ሀገር ሀገር እንድትቀጥል ሌሎችን በመበደል ወይም ቂም እንዲይዙ በማድረግ ሳይሆን ችግሩ እንዲፈታ ጥረት ማድረግ ይኖርብናል። ያችን ሀገር በጋራ በሰላም በልህና በቁጭት ሳይሆን ችግሮች ካሉም በመነጋገር ማንም ይሁን ማን በልህና በቁጭት አሸናፊ መሆን አይቻልም። ትንሿን ችግር ማግዘፍ ነው የሚሆነው። ችግሮች ካሉ ችግሮችን በግልጽ በመናገር እነዛ ችግሮች እንዲፈቱ ማድረግ፣ ያሊያ ግን በህዝብ ላይ መቆመር ነው የሚሆነው። ማንም ለብዙ ሺህ ዓመት ያላትን ጸጋ ሳትጠቀም ልጆቿን ዛሬ ለማንም አገልጋይ ሁነው እኛ ኢትዮጵያውያን በመካከለኛው ምስራቅ የአረቦች ባሪያ ሁነን፣ ግልጽ ነው፣ ባሪያ ሴት እህቶቻችን አገልጋይ ሁነን ልጅ ወልደው መሳም ሀገራቸው ልጆቻቸውን ማስተማር እየናፈቁ ነገር ግን የሰው አገልጋይ ሀገራችን ያለን ጸጋ አንሶን አይደለም። ነገር ግን በጥሩ የሚመራን እርስ በራሳችን ያለንን ከጀርባችን ያለውን አብረን በጋራ ከመጠቀም ይልቅ የመግፋት አባዜ ስላለብን ነው።
እኔ ብቻ የሚል ስሜት ስላለብን ነው። ያን ነገር አጥፍተን ያለን አማራጭ ተያይዞ ተከባብረን በዛች ሀገር ከመኖር ውጭ ሌላ አማራጭ የለም። እመኑኝ፣ ስቃያችንን ነው የምናራዝመው። ሀገር ቤት ችግር ስላለ ከውጭ ያለው ጉዳይ አልተሰጠንም። ሀገር ቤት ሰላም ቢሆን አሁን የመንግስትም ትኩረት ውጭ ስላሉት ይሆን ነበር። ነገር ግን አሁን በተለያየ ስለተወጠረ መንግስት ውጭ ላይ ያሉት እስረኞች ለሱ ከቁብ አልቆጠራቸውም። ሀገር ሰላም ሲሆን እንኳንስ ሀገራችን ኢትዮጵያ ሌላው ዓለምም የትም ዓለም አንድ መንደር ነው። በየትኛውም ዓለም ላይ ያለ ችግር እኛን ይነካናል። ስለዚህ ስለ ፍቅር፣ ስለ ሰላም እንስራ ላለው የዛሬ ሞቻችሁን አስታውሱ፣ ጂዛን እያለቀሱ ያሉትን አስታውሱ ለማለት ነው። በጣም ነው የሚያሳዝኑት። ዛሬ በዓልን ኩርትም ብለው እያለቀሱ እየናፈቁ ወገን ጠያቂ አጥተው በዚህ ሁኔታ ላይ ነው የሚገኙትና መቋጫ የሌለው የጂዛን እስረኞች ምንም እየበረሩም አይደሉም። የሚሰጠውን መግለጫ የተንዛዛ 360 የሚሽከረከር እንጂ ቀጥ ያለ አንድ አቋም የያዘ ምንም አይነት የተብራራ መግለጫ የሌለ መሆኑን ነው። ዛሬ በዓሉን ስታከብሩ አስቧቸው ለማለት ነው። አከብራችኋለሁ፣ ወዳችኋለሁ።